ኧረ እኔ በ100,000 ቤት የሚያበድረኝ ሰው የለኝም።
እሺ 100።
አንቺ ዝቅ አትበያ። በጉልበት ወድቄ ጠይቃለሁ አላልሽም?
እናንተ ጠይቃትም።
አንቺ መጀመሪያ እኔ ወድቄ ወድቄ ለእኔ እምቢ አትለኝም አላልሽም?
በስመ አብ ወመንፈስ ቅዱስ አሐዱ አምላክ። ኧረ ስለ ኪዳነ ምሕረት አንድ በላት።
በቃ።
ገና ብር የለኝም ታዲያ በእጅ እኔ የለኝም። ማርያምን
እሺ ካላልሽኝ አልነሳም።
አንተ አንድ በላት ጣለችኝ። ማርያምን እንዴ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ማን አለ እንደኔ እድል ቀናው ቀን የወጣለት ምኞት ውጥኑ የሰው
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ምናዬ እንዴት ናችሁ? እንግዲህ መተን አዩ ጋር መተን አዩ ቤት የለችም። ስለዚህ ያው እኛ ለምን እስከዛ ድረስ እናንተን እያጫወትናችሁ ምናምን ለምን አንጠብቃትም ብለን ነው። ስለዚህ ሰላም በላችሁ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም አለን፣ እኛ ደህና ነን። ይኸው አዩ ቤት ብንመጣ አዩን አጣናት። እንግዲህ እሷ አትቀመጥም፣ እረፍት የላትም፣ በጣም busy ናት እና ቤት ቁጭ ብለን ይኸው እሷ በሌለችበት እንግዲህ
እና ያው እየጠበቅናት ነው። ስታያን ያው ትደነግጣለች አትደነግጥም የሚለውን ነገር።
ትደነግጣለች፣ እንደውልላት እያልኩ ነው።
አይ እንደውልላት ትምጣ።
ትምጣ።
ስትመጣ ምን እንደምትል ማየት እፈልጋለሁ።
ልጅቷ ደውላላት ይሆን እንዴ? ምናልባት።
አይ አትደውልላትም፣ ነግሬያታለሁ እንዳትደውልላት ብያለሁ።
እና በጣም ቆየች እኮ። ወይ ልጅቷ ትደውልላት።
ትጠራጠራለች እንደዛ ካለቻት። ስለዚህ ይቻላል።
እና እሷ በሌለችበት አሁን ቁጭ
አይ ትመጣለች። ቤተሰብ ቆይ ትመጣለች፣ እርግጠኛ ነኝ። በሌላ ሰው አስጠይቄያለሁኝ እና መምጫዋ ሰዓት እየደረሰ ነው። እንግዲህ አብረን የሆነ
አይደለም አንድ ራስሽ ነው ማሰብ ያለብሽ። አሁን አንቺ የሌለሽበት እንግዳ ቤት ቁጭ ብሎ
ችግር የለውም። ምንም ሁሉም ነገር አግኝተናል። ምንም የጎደለ ነገር የለም። እሷ ብቻ ናት የጎደለችው። ትመጣለች።
አይ ለዚያም ቢሆን እኮ ስለጎደለ ሳይሆን የሰው ልጅ ይደነግጣል።
እንዴ ምነው እንዴት ናችሁ?
አለን ሰላም።
ደነገጥሽ?
አዩ እንዴት ነሽ?
በሰላም ነው?
ሰላም ነው።
ሰላም ነው የመጣችሁት?
አይ አንዳንድ ጊዜ ሳይነገር መምጣት ነው ጥሩ ነው።
ኧረ መፍጠሪ ቤቢስ
ሰላም
ቤቢ አስጠኝቼው ነው።
ኧረ ልጄ እንዴት ናቸው?
አለን ሰላም። እንዴት ነሽ?
እንደነገርሽ።
የት ሄደሽ ነው? የት ሄደሽ ነው?
የሆነ ትእዛዝ ላቀብል ሄጄ። ምን ሆናችሁ ነው?
ቁጭ በይ።
ልንደውልልሽ አስበን ስልኳ ዝግ ነው ምናምን እያሉ
ፈልገንሽ ነው
የእውነት
እና ሰላም ነው?
አይ ፈልገንሽ ነው።
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና ነሽ። እንዴት ነሽ?
ደህና ነኝ።
ህይወት
ቪዲዮ እየሰራችሁ ነው እንዴ? ነው ወይስ ዝም ብላችሁ ነው ያቆማችሁት?
አቀባበል እያደረግንሽ።
አይ እስከዛ ድረስ እናውራ ምናምን ብለን ነው ስለፈለግንሽ።
አዳር ነው የመጣችሁ? ሰዓት ሄዷል።
ፎቶ እንነሳ ምናምን ትላለች።
እንዴ ምነው ሰዓት አየሽ?
አይ አባባሌ ደንግጬ ነው የእውነት መጣን ስላላልሽ።
ቆየን እኮ ከመጣን። ከቆየን እኮ
ቆየን።
እስኪ ሙች በይ ቤቢስ ታዲያ
30 40 ደቂቃ ይሆነናል።
ተኝቶ እስኪ ሙች በይ። እሺ ምግብ በላችሁ?
አዎ፣ ሁሉም ቡና
ሁሉንም ነገር አደረግን።
ታድዬ ትላለች። ግን ምንድን ነው ታዲያ ሰላም ናቸው?
እኔ እኮ በቃ busy ነሽ በቃ።
ስራ
እና ሁሉ ጊዜ ስደወልሽ የለውም የለውም ስለምትይ ማታ መግባቷ ስለማይቀር ምናምን ብለን ቀጭ ብለን መጣን።
ደስ ብሎኛል ስለመጣችሁ።
ቀን አትገኝማ ችግሩ እኮ።
ስለዚህ አሁን ያው ሰዓት እያየሽ ስለሆነ እኛ እንሄዳለን ቢመሽም።
ማታ ምን ቢሆን የሰው ልጅ ደግሞ ወደ ቤቱ ስለሚገባ።
አይ አባባሌ እኮ እንደዛ ብዬ እኮ አይደለም። እንደዛ ስልሽ እኮ ትሄዳላችሁ ወይ ስልሽ ሄዱ ለማለት ፈልጌ ሳይሆን ሰዓት ሄደዋል፣ ምን ነው በሰላም ነው ወይ ለማለት ነው እንጂ።
ቆየን ስለቆየን ነው አሁን የመጣ መስሎሽ ነው እንጂ ቆይተናል።
አይ እሱማ ታድራላችሁ እንግዲህ ችግር የለውም።
አይ ቆይ እሱን ገና አላሰብንበትም፣ ግን በጣም
ቅርብ ቦታ ነበረ እኮ የሄድኩት፣ እንደዚህ ቆያለሁ ብዬ አልጠበኩም።
ልናደርግ ግን አላሰብንም።
ኧረ ችግር የለውም አትጨናነቁ። ምን ሆናችሁ እና ምን ነው ማለት አይባልም፣ ግን ፊታችሁ ገኒ ሆኗል።
አይ ሳይሆን ሁሉ ሰላም ነው። ያው
ምንም የሆነ ነገር የምናማክርሽ ነገር ስላለ ነው። ለዛ ነው የመጣነው ለሁለት የመጣነው።
ምን?
ተረጋጊ ተረጋጊ።
ምን ነው?
ምን ነው ቸኮልሽ? ካደርሽም ታድሪያለሽ።
አይ ከሚመሽብን ብዬ እኮ ነው።
አልገባኝም። ምንድን ነው ችግር አለ እንዴ? ቤተሰብ?
አይ ምንም ችግር የለም። ቤተሰብ ጋር ችግር የለም።
እና ምንድን ነው?
አየሽ?
አይ ወይ እናንተ ትናገራለህ ምናምን።
እያስፈቀድሽ ነው እንዴ? ኧረ
አይ ስልክ ቀድመህ ትናገራለህ ወይስ እኔ ልናገር?
ኧረ አንቺ ተናገሪ።
አረ ስለ መድኃኒዓለም ጨንቆኛል።
እንዳይጨነቅሽ ግቢ፣ በቃ ልብስሽን ቀይሪ ነው እና እኔ
አይ ምንድን ነው የተፈጠረ ችግር አለ?
አይ ምንም ችግር የለም፣ ግን ያው በቃ ልናማክርሽ ስለፈለግን ብቻ ነው።
እኮ በእናትሽ እንትኑ ንገሪኝ። እኔ አንደኛ የወሬ ጠና ያለብኝ ታውቂያለሽ።
እንዴ ምን ማድረግ እኔ ነኝ እኮ ቁም ነገር ልናወራሽ ነው። እዩ ቁም ነገር እኮ
እኮ ንገሪኝ።
ለምን ታስጨንቂያታለሽ?
ወይ እንጀምርላት።
ቆይ ግን በእግዚአብሔር ቤተሰብ የሆነ ነገር ሆነ።
ኧረ ምንም በስመ አብ ወልድ።
አልናገርም የምለው የሰው ወድ እንደ እንትን እንዳለ ነው።
በእኔና በሱ መሀል ነው ስለሌላ ነገር እንዴ አንተ ደግሞ ምን ሆነህ ነው?
በእኔና በአንቺ መሀል ምንድን ነው?
ተጣልታችኋል?
ኧረ አልተጣላንም።
እኮ ሌላ ነገር መስሎኝ። ምንድን ነው የምታደፈርሽው?
አይደለም ተጣልተን አይደለም።
ምንድን ነው የተፈጠረው ታዲያ?
እንዴ
ምን እርጉዝ ነሽ?
ምን እሱ አያስጨንቅም።
እሱ ከሆነ ተናገሪ።
እንዴ?
ተነጋግረን እንደ የምታወራው አሁን ምን ሆነህ ነው? እሷ ስታይ እንደምታደበላልቀው ኦ ወይኔ ይቅር በቃ ተው።
ምን ሆናችሁ ነው? ገኒ በፈጠረሽ አምላክ
ተናገሪ።
እሺ አትቆጣ።
ምንድን ነው እኮ እሺ፣ አንተ ተው አትናገርበት።
እሺ።
አንተ መናገር ካቃተ ምን ቆጣ ቆጣ ያስብላል? ቆጨት ቆጭቶ ነው
በእኔና በሱ መሀል ስትል ትንሽ ውስጤን እንትን አለ።
አይደለም የመጣንበት ለምንድን ነው የመጣነው?
እኮ ለምንድን ነው የመጣችሁት?
በቃ ለዛ ከሆነ ተናገሪ።
ምንድን ነው እ ብር እንዴ ታዲያ ምን ችግር አለ?
እና እሱንማ ተናገሪ ያላልኩም።
ፈጣሪ።
እና ሌላ ምን መስሎክ ነው?
ስለ ብር በእኔና በሱ ማለት ያለሽ ስለ ብር ማለት ንገሪያት።
ለእኔ ብሩን የፈለግንበት በለኔና ለሱ ነው ለማለት ፈልጌ
በቃ ለእኔና ለሱ በእኔና በሱ ማለት ስትይኝ እንኳን ያስደነገጥሽ። ስለ ገንዘብ ተማክረን የመጣ ነው።
ጉድ ፈል ምን ነው አሁን ደግሞ እንዴ ቅድም ምን መስሎክ ነው የተደነጋገጥከው?
አስበንበት ነው። አይ እኔ በእኔና በሱ ማለት ስትይ የሆነ ነገር ልዘነቁኝ ነው ብዬ ነው።
ጉድ ፈል።
ለምንድን ነው የምትቆጣት ታዲያ?
ወይም ደግሞ እሷ እንደተጠራጠረችው እርግዝና ምናምን ነገር መስሎክ ነው?
እንደዛ መስሎኝ ይሁን ብያለሁ።
እና ቢሆን ትቆጣለህ እንዴ?
እሱም ግን ሌላ ነገር ልታወሪ መስሎኝ እንደዛ።
አዩ አሁን በእናትሽ እሱ አንተ ዝም በል። ብዙ ብር ነው ፈልገው።
በቃ ደስ ያለሽን ጠይቂያት። ግን እሷ እምቢ አትልሽ።
በጣም አስቸኳይ ነገር ነው።
እኮ ያለኝ ገንዘብ ከሆነ ችግር የለውም። ስንት ብር ነው የፈለግሽው?
አራት።
አራት ነው። 400 ብር ነው?
400። አዩ ምን ነው እዚህ እስከምንመጣ ድረስ 400 እና 500 አላጠፋንም እንደ አንቺ ደግሞ አራት ትይኛለሽ።
እኮ አራት ምን
100,000 ነው።
ግን አንቺ 400,000 አላበዛሽም? 300,000 አልተባባልንም ስንመጣ?
እሺ ችግር የለውም።
አሁን መቶን ደግሞ ከኔ ደብቀሽ
እኔ 400,000 ብር አለኝ በማርያም እንደው በኪዳነ
አዩ አሁን በጣም ስለጨነቀኝ ነው።
አይ ስንመጣ 300 ብለሽኝ 100,000 ደግሞ ደብቀሽ
ኧረ ነገ 100,000 ብትለኝ ነው የለኝም። እኔ እኮ ልጅ አሳዳጊ ነኝ። ስንት
አንቺ ከየትም ብለሽ ታመጫለሽ። አይ ከየትም ብለሽ ታመጫለሽ።
አዩ የሚያስቅ ነገር እኮ አይደለም።
እውነት እኔ ትንሽ ብር ከሆነ እንደዚህ እስከ 20,000 ምናምን ከሆነ ብዬ ነው። እኔ ከዛም በላይ የታለኝና ታውቂ የለ እንደ ህይወቴ ኑሮ።
አዩ እንግዲህ እንደምንም ብለሽ 300 አድርጊ።
ከሰው ላይ ማነው 400,000 ብር የሚያበድረኝ?
3,000።
ኧረ እኔ በ100,000 ቤት የሚያበድረኝ ሰው የለኝም።
እሺ 100።
አንቺ ዝቅ አትበያ።
እንዴ
የለኝም እያለች አንተ ደግሞ እንትን ትላለህ እንዴ?
ያማችኋል እንዴ? ዝቅ አትበይ፣ ከፍ አትበይ።
ውሸቴን አይደለም።
ዝቅ አለች ከፍ አለች። እኔ ከየት አመጣለኝ?
አንቺ አታጭም። በቃ እንደምንም ብለሽ በቃ 300 አድርጊ። በቃ 100ን ተይው። በቃ እኔ
ነገ እኔ እመቤቴን የለኝም።
ምንድን ነው አንተ እንደጠጣ ሰው የምትቀባጥረው?
እመቤቴን ብዬ አልዋሽም። ከአንተ ወንድሜ ምንም የምደብቀው ነገር የለም። እመቤቴ
አስበንበት ነው የመጣ ነው።
አዩ ቢያንስ እንደማታጭ ነው እንትን አውቃለሁ እጅሽ ላይ ላይኖር ይችላል ግን ብዙ ሰው ታውቂያለሽ።
እኔ ከማን እበድራለሁ? ስታስብ እኮ ከማን እበድራለሁ? ማንም ሰጠኝ።
50 50ም ቢሆን እንድትበደሪ።
እኔ 400,000 ብር ያለኝ ሰው መስልሻለሁ? ስጠኝ በእግዚአብሔር።
አንቺ ባይኖርሽም የምታውቂያቸው ሰዎች ለ50ም 20ም።
ምን ብዬ ነው እኔ ስጠኝ ብዬ የምለምን? በዛ እድል በጣም ነው እውነት ግን ቪዲዮ እየሰራችሁ ነው?
እኔ አሁን እዚህ ጋር ከእነሱ ፊት ለፊት እየጠየኩሽ ያለሁት። አዎ።
እየቀለዳችሁ ነው? እየበራችሁ ነው?
እየቀለድኩ አይደለም፣ የምሬን ነው።
አይ
እኮ እኔ 400,000 ብር እንዴት ነው ሰው የሚያበድረኝ ስታስቢ? ለምንሽ ሲፈልገሽ ነው? እሺ ለህይወትና ለሞትና ለመኖር ነገር ከሆነ እርዳታም ቢሆን እንለምናለን አይቀርም። ግን ደግሞ ለምንሽ ነው የፈለግሽው?
አይ እኔ እርዳታ እንድለምን ሳይሆን እኔ ብድር ነው የምፈልገው። ሰርቼ
እኮ ለምንሽ ነው? እሺ
ተናገሪ ተናገሪ።
ለሆነ ስራ ፈልጌ ነው።
ምን አይነት ስራ?
አቤት፣ እግዚአብሔር ይመስገን ደህና። ማን ልበል? አ ኧረ እኔ አላወቅኩም። ጉድ ድሃ እንዲሁ ይለኛል።
በቃ ስልክሽ ምንም ነገር እረፍት የለውም እንዴ? ስልክሽ ምንም እረፍት የለውም።
እና እኔ ምን ላድርግ?
ማንሳት አልነበረብሽም። እኔ እንደዚህ ተጨንቄ አንቺ እንትን ትያለሽ።
ገኒ።
እናት ነጋተኝ ቢያንስ ተስፋ አድርጌ መጣት። አይ በእናትሽ አቃዥን ለምንሽ በጣም አስፈላጊ ነገር ነው፣ እጅግ በጣም ማለት ነው።
የተነጋገርነው ብር
ወይም ልዝናናበት ወይም ደግሞ ልበላበት ልለብስበት አይደለም።
የተነጋገርነውን ገንዘብ አንቺ ዝቅ ታደርጊያለሽ። ያምሻል።
ኧረ በፈጣሪ በስንት ጊዜ እየመጣችሁ ዛሬ በምን ሆናችሁ ነው? ያኔ እኮ በቃ ሰርተን እናመጣልና እኮ ሰርተን እናመጣልና። ጉድ ፈላ።
አሁን እኮ ነው የፈለኩት።
እንዲህ እና ታዲያ እኔ አሁን አልወልድ፣ እኔ ልጅ አይደለም፣ ልጅ ራሱ እንግዲህ ታስቦ ተረግዞ ነው የሚወለደው።
አንድ ወር ነው ያለው።
ለምኑ?
ብሩን ማግኘት አለብን።
ምን አይነት ስራ ልትሰሪ ነው እንደዛ እንትን
ኧረ ተይ ሳምንት ነው። ኧረ ተይ ሳምንት ነው። አንድ ወር እንዴት ትቆያለሽ? ሳምንት ነው። አዩ ይህችን ሳምንት እንደምንም በይ።
እንዴ ልታጨልሉኝ ነው እንደመጣችሁት?
አይ ችግር የለውም።
እንዴ ቆይ አንተ ምንድን ነው እንደ ጠጣ ሰው የምቀባጣጠረው? እስቲ ዝም በል ማውራት እንትን ካልቻልክ አሁን በእናትሽ አዩ አቃድጂኝ።
ምንድን ነው ያልሽው?
በእናትሽ እኮ
ግን እኔ ከየት ላመጣ? እኔ የለኝም። እውነቴን ነው የምልሽ። ከየት ከማን በፈለግኩ እልልሻለሁ። እኔ የለኝም።
እኔ እንድትምይልኝ አይደለም ብዙ ሰው ታውቂያለሽ።
እኮ እና ምን
በቃ ከነዛም 50ም 10ም
እኔ ታዲያ እንደዛ ያበድሩኝ የሚያበድረኝ ሰው የለኝም። እኔ እኮ ገንዘብ ዙሪያ እኮ ሰው እንደዚህ አልጠይቅም። ገኒ
እኔ የማልመልሰውን ነገር አልጠይቅም። ታውቂኛለሽ።
ገኒ እኔ አትመልሽም ብዬ አይደለም። እኔ ብኖረኝ ችግር የለውም፣ ግን የለኝም። ማንን ልጠይቅ? እንደ እኔ ገንዘብ ጋር ሰው መነካካት አልፈልግም። ታውቂያለሽ ባህሪዬ።
እኔ ተስፋ አድርጌ የመጣሁት አንቺን ነው ከዛ ቤት በታች።
ጌታ
ስትበደሪ ሰሞኑን እመልስልሻለሁ እያልሽ ነው እንጂ ተስፋ አድርጌ። እሺ አዩ
ማለት
ተው በቃ አንዱ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንቺ ላይ ቆይ ነይ እንደሱ አይደለም።
ያማችኋል እንዴ?
አንቺ መጀመሪያ ምንድን ነው እ? በደንብ ጉልበት ወድቄ ጠይቃለሁ አላልሽም?
እናንተ ጠይቃትም።
አንቺ መጀመሪያ እኔ ወድቄ ወድቄ ለእኔ እምቢ አትለኝም አላልሽም እንዴ?
ከኔ ጉልበት ነው የምትወርቁ?
አዎ።
ለምን?
እኔ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ ስለ ኪዳነ ምሕረት አንድ በላት።
በቃ።
ገና ብር የለኝም ተነሽ በል። እኔ የለኝም ማርያምን።
እሺ እሺ ካላልሽኝ አልነሳም።
አንተ አንድ በላት ጣለችኝ ማርያምን እንዴ።
ለምን ትለቂያታለሽ አንቺ?
እንዴ ለምን ትለቂያታለሽ? ኧረ ስለ እግዚአብሔር አንድ በላት። እኔ የለኝም ቢኖረኝ እኔ ለምን እላታለሁኝ። እሺ ትንሽ እናስብበታለን። እሺ በቃ።
በቃ ይኸው እሷ መቼ ሆዷ አይጨክንም፣ እናስብበታለን አለች።
60,000 ብር አለኝ፣ እሱን ልስጥሽ።
ተነሽ።
እሱ ይበቃኛል።
አይ አይ በቃ።
እኮ ያለኝን እኮ ነው ልስጥሽ ወይ ያልኳት።
60,000 ብር።
ይኸው ከልጄ ጎሮሮ ተቀብዬ እንዴ።
በፍጹም እኔ አልቀበልም 60,000 ብር።
አልፈልግም።
እና ከሌለኝ ነገር ውጭ እሺ እንዳትወርቂ ቁጭ በይ።
ቀስ እኔ
እንዴ ታዲያ ከሌለኝ ነገር ከየት ላምጣ እኔ? ፈጣሪ ትዕግስቱን ስጠኝ።
ሳምንት እሰጥሻለሁ።
በእናትህ በቃ ዝም በል አንተ። ነገሮችን የምትደበላልቀው አንተ ነሽ።
አይደለም ቅርብ ጊዜ እሰጥሻለሁ በያታ።
አንተ ጋር ደግሞ ማውራት ትችላለህ ብዬ መምጣት።
እየሰማሁ ነው እንዴ? አረ ልቤን ዝቅ እያደረጋችሁ ነው። ገኒ።
እፈልጋለሁ።
እኮ ያለኝ 60,000 ብር ነው፣ እሱን ልስጥሽ ወይ?
አልፈልግም። እሱ 60,000 ምን ያደርግልኛል?
ታዲያ ሰው ያለውን ልስጥሽ ካለሽ ምንድን ነው አንቺ እንደዚህ የምትሆኚ?
በቃ አንቺ አትጨክኝም። ዞሮ ዞሮ አይ
ብዬ ነው የመጣሁት።
እኔ ተመልሼ ልወጣ ነው።
ኧረ ከሄደች አትመለስም። ኧረ ከሄደች አትመለስም።
የራስህ ሂድና መልስ።
አንቺ ትንሽ ነው። አንቺ ለምን አንድ ወር ይቆያል አልሻት? ሳምንት ሰተሽኝ በዛው ሳምንት እመልሳለሁ አትያትም?
አይ
ወይ መጣች።
ሂዱልኝ ማለትሽ ነው? ትንሽ ነው የምትወጪው?
አልኩኝ እኮ የለኝም እኮ ነው ያልኳችሁ። እኔ ንፋስ ልቀበል በቃ እኔ ጨነቀኝ። እንደ እናንተ የተባላችሁን አሰቡ እንዴ?
እሺ ከመኪና አዝዬው ልሂድ።
ቤታችንን ጥለን የመጣ ነው እኮ ለዚህ
እሺ ከማውቀው ሰው ላይ እንደምንም እንፈልግ፣ ግን ይሄን ሁሉ ብር አይደለም። ምን አይነት ስራስ እንደምትሰሪ ቁጭ በይ እስኪ።
እነግርሻለሁ።
እኮ እናውራ ቁጭ በይ እሺ።
ቁጭ በይ እናወራ እየተባልሽ ገንዘብ ልትፈልጊ መጥተሽ ቁጭ በይ እናወራ ተብለሽ።
አንተ ዝም በል።
ኧረ በእናትሽ አትጩይበት።
ምንድን ነው የምትዘበራርቀው? ወይ ራስህን ዝጋ። ማውራት ካልቻልክ።
ተይ እሺ።
ለገንዘብ የሄደ ሰው እንዴት ዝቅ ብሎ ይሄዳል?
መጀመሪያ ብሩን አግኝ።
300 እና 400,000 ብር አላገኝም፣ አልዋሽሽም። ግን ትንሽ ገንዘብ እኔ በያዝኩት ብር ላይ ልፈልግልሽ። ምን አይነት ስራ እንደምትሰሪ ንገሪኝ።
መጀመሪያ ብሩ ከተገኘ በኋላ ነው የምነግርሽ።
በቃ እሺ።
ተስማምተሻል?
አመሰግናለሁ። እሺ አዩ።
አነቆችኝ።
በቃ አሁን እሺ ብላሽ የለ?
እሺ ያለች እሺ ያለች።
ወይስ ትስጠን መጀመሪያ።
አውቃችሁ ነው አይደል?
ሰራንልሽ። Prank ነው።
አይ
ፈጣሪ
አስጨነቅንሻ።
አስጨነቅንሽ ብቻ።
ተሽሄድሽ ዛሬ ሰራንልሽ። አዩ።
ምን ጌታ
አንተ ደግሞ አስፎገርክብኝ እንጂ።
አይደለማ።
እሱ ደግሞ ድብልቅልቅ ሲያደርግ አናደደኝ።
እኔ ምን አውቃለሁ? እኔ እኮ ግራ አጋባችሁኝ። እውነት ለመናገር እኔ እኮ ትረጋጋ ብዬ ቢያንስ 100,000 እንኳን ሞልቼ ልስጣት ብዬ ነው በቃ እሺ ያልኳት እንጂ 300 400 ምሰጥ የለም።
ምን የምር ባደረግ ነው።
100,000 እንወስድ ነበር። ያው መመለስ አይቀርም፣ ብትወስድም መመለስ አይቀርም።
አረ ገራሚ ሰው ነህ። ብር እንፈልጋል ማለት ነው።
Prank ማድረግ አልነበረብንም ነው 100 አፍሰለት።
እዛው ከረር ማለት ነበረብን። አንቺ ነሽ አበላሽሽ ነው። አታፈርሽም?
እና ቤተሰብ ትንሽ ከመንገድ
ግን አውቃችሁ ነው እኮ ማለት ነው። አውቃችሁ ነው ማለት ነው። ስለዚህ
አውቀን ነው።
አውቀን ነው፣ ግን የእውነትም ያስፈልጋል።
እንደው ምን ትላለች?
አሁን ኮስተር አለች።
ምን ትላለች ማለት ግምት ነው።
አውቀን ነው። እሺ አውቀን አውቀን ነው።
ያው
እሺ፣ በደህና ነው የመጣሽው?
አንደኛ ይህን አስበን አልነበረም።
አዎ በደህና ነው የመጣነው። አይ ጥሩ ነገርም ልነግርሽ ነው የመጣነው፣ ግን ቪዲዮ ላይ አይደለም፣ ከቪዲዮ ጀርባ ነው የምንነግርሽ። ከዛ በኋላ ነው።
ጥሩ ነገር።
አዎ ጥሩ ነገር።
ጥሩ ነገር ከሆነ መናገር ትቻለሽ። አሁንም ተናገር።
ከቪዲዮ ጀርባ።
አይ ከቪዲዮ ጀርባ ከዛ በኋላ ነው እዛ እናወራ።
ያ እኔ የማውቀው ነገር ተሳካ ከሆነ ቪዲዮ ልዝጋ ይቺ ነው።
እ? አዎ።
ልዝጋ።